ማልጠብቀው ነገር ነው ከአንተ እንትን ያልኩት። ለካ ሰው አስመሳይ ነው። ስማ፣ አስመስሎ በመኖር አይደለም ህይወት። እኔ አሁን የኢባዳ ቦታ ነው ያለሁት። አስተግፊሩላህ ላዚም፣ አላህ ይቅር ይበለኝ። ይሄን መናገር አልፈልግም ነበር፣ ግን አንተ ምንም የለም brother፣ አንተ የማይሆን ነገር ታደርጋለህ እንዴ? የማይሆን ነገር ነው ያደረግከው። ይሄ በተራበ በሰብአዊነት ላይ ምናምን especially በህፃናት እየሞቱ ባሉ፣ በግፍ እየተገደሉ ባሉ በተራበ ሰው ላይ ሙድ መያዝ ራስህም አንድ ቀን እዚህ ታገኘዋለህ። አንተም እኮ ከነሱ የባስከ ነህ። ምንድን ነው ልትለምነው እኮ live የገባው። ስለዚህ እንደዚህ አይነት ስብዕና ብታስተካከል ይሻላል። ወጥተህ ይቅርታ ጠይቅ። ለዓለም
እንደሰማችሁት እንግዲህ አንድ ብር ተናገረ ከተባለው ጋር በተያያዘ የተለያዩ ሙስሊሞች reaction እየሰሩበት ነው። በጣም ያስገረመኝ የአንድ ብርን ንግግር ተጠቅመው ክርስትናን attack ለማድረግ ብዙ ቪዲዮ ተሰርተዋል ማለት ነው። ክርስቲያኖች ስስታም ናቸው፣ ክርስቲያኖች ሙስሊሞችን አይወዱም፣ ክርስቲያኖች ለእስልምና ጥላቻ ስላላቸው እርዳታ አይሰጡም፣ ሙስሊሞችን አይረዱም ምናምን የሚሉ ብዙ ቪዲዮ ተሰርተዋል። የትኛው moral ground ላይ ተቀምጠው ነው ግን ሙስሊሞች ያሉት የሚለውን እንመልከት እስቲ። እችን ሐዲስ እዩዋት። ሪያዱ ሷሊሂን ነች፣ 366 ላይ ትገኛለች። እንደዚህ ይላል፣ The Prophet said፣ ነቢዩ እንደዚህ ያለ፣ "Keep only a believer for a companion"፣ ጓደኛ አማኝ ብቻ ይኑራችሁ አለ። "Let only a pious eat your food"፣ አማኝ ብቻ ሃይማኖተኛ ብቻ ምግባችሁን ደግሞ ይብላል። ምግብን መብላት የሚችለው ማን ነው? Let only አማኝ ብቻ። ምግብ መስጠት የሚችለው ሙስሊም ለአማኝ ሙስሊም ብቻ ነው። እኛ አማኝ አይደለንም በሙስሊሞቹ እይታ። ስለዚህ ሙስሊም ጓደኛ መያዝ የሚችለው ሱራ 3 28፣ ሱራ 5 51፣ ሙስሊም ከክርስቲያን ጋር ጓደኛና ረዳት ማድረግ አይችልም። ምግብ ደግሞ ለነሱ መስጠት አይችልም፣ አይችልም። እንጨምርላችሁ፣ ጀሚያ ተርሚዲ 23 95 ላይ "Do not accompany except believer. Do not serve your food except to one with ተቅዋ"፣ ጓደኛ ወይንም ህብረት ከአማኝ ካልሆነ ጋር አታድርጉ። ምግባችሁን ደግሞ አላህን ለማያምን አትስጡ። አላህን ለማይፈራ፣ አላህን ለማይገዛ ምግብ አትስጡ። ምግብ እንኳን መስጠት አትችልም። ሙስሊም ከሆንክ ለክርስቲያን በፍጹም እርዳታ መስጠት አይቻልም። ምን ተብሎ ስለሚታመን? አላማኝ ከሆነ፣ ሙስሊም ካልሆነ፣ እንደ እስልምናው እሳቤ እሱ ምግብ ማብላት ማለት መተባበር ነው ተብሎ ይታመናል። የአላህ ጠላት ተብሎ ስለሚታመን የአላህን ጠላት ምግብ መመገብ ተገቢ አይደለም ተብሎ በእስልምናው ስለሚታመን ጓደኛ እንዳታደርጓቸው፣ ምግብም እንዳትሰጧቸው። ይሄ የእምነታችሁ መመሪያ ነው። በዚህ የእምነት መመሪያ እየተመራችሁ አንድ ብርን ይሄ ሰብአዊነት ነው ምናምን ስትሉ እንዴት ነው እሱ? አላህ ሰብአዊነት ሳይሰማው ቀርቶ ነው ይሄንን ህግ ያወጣው? የእናንተ role model ኣችሁ ማን ነው? ነብያችሁ ነው አይደለ? ሙሐመድ አዛኝ ሩህሩህ የምትሉት ለማኝ ሲመጣበት እንዴት ነበር የሚያደርገው? ማስረጃ ሱራ 80 ላይ ከቁጥር 1 እስከ 2፣ ምዕራፉ የማጨፍገግ ምዕራፍ ይባላል። ምክንያቱም ለማኝ ሲመጣበት ነብዩ ፊት ይነሳል፣ ፊቱን ያጨፈግጋል። ቁጥር 1 ላይ እንደዚህ ይላል፣ ፊቱን አጨፈገገ ዞረም እውሩ ስለመጣበት። ነቢያችሁ ለማኝ ሲመጣበት፣ ያውም አይነ ስውር ሲመጣበት ምን ያደርጋል? ፊቱን ያጨፈግጋል፣ ያዞራል። ታዲያ ነቢያችሁ አይነ ስውር ለማኝ ሲመጣበት ፊቱን የሚያጨፈግግ ከሆነ፣ ኢብን አባስ ጃለሌን ተመልከቷቸው ሙፈሲሮቻችሁን። ነቢያችሁ ለማኝ አይነ ስውር ሲመጣበት ፊት የሚነሳና ፊቱን የሚያጨፈግግ ከሆነ ከዛ የከፋ አንድ ብር ምን አደረገ? በራሳችሁ መጽሐፍ ስትዳኙ ማለት ነው። ምናልባት አንድ ብርን በክርስትናው መጽሐፍ ዳኝታችሁ ከሆነ maybe ትክክል ናችሁ። ሮሜ ምዕራፍ 12 ቁጥር 18 ጀምሮ እንደዚህ ይላል፣ ቢቻላችሁስ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ። ከሰው ሁሉ ጋር ምን በሉ? በሰላም ኑሩ። ቁጥር 20 ላይ ጠላት ግን ቢራብ አብላው፣ ቢጠማ አጠጣው። ጠላት ቢራብ ምን አድርገው? አብላው፣ ቢጠማም አጠጣው። ይሄ የኛ መመሪያ ነው። የእናንተ መመሪያስ? ሙስሊም ካልሆነ ምግብ አትስጠው፣ ሙስሊም ካልሆነ ጓደኛ አታድርገው።
ታዲያ አንድ ብር ላይ የጮኻችሁ ሰዎች በክርስትናው መጽሐፍ ዳኝታችሁት ወይንስ በእስልምናው መጽሐፍ? ምላሽ እንፈልጋለን። አንድ ብር በክርስትናው ከሆነ እውነት ነው፣ አጥፍቷል። በእስልምናው መመሪያ ከሆነ ግን ትክክል ነው።
አንድ ብር ይቅርታ ጠየቀ አሉ። ያለውን ግን እንስማው።
ትክክል አይደለም። ያ የማይሆን ቃል ግን ሊያስጠይቀኝ የሚገባው በሙሉ የኢትዮጵያ ዘንድ ነው፣ በሙሉ የኢትዮጵያ ሕዝብ ዘንድ ነው።
እሺ፣ አንድ ብር ሀሳቡን ሰምታችሁታል። አብዛኞቻችሁ ጋር ደርሷል ብዬ አስባለሁ። መቼም ኢትዮጵያውያን ስንባል ማንም ሰው መጥቶ ይረግጠንና ይቅርታ ሲጠይቀን ይቅርታ ስለምንቀበል ሁሉም የልቡን ያወራና በኋላ ላይ ይቅርታ ይላል። ሲቀጥል just እንደ ሙስሊም አይደለም ብሏል። እኛ እኮ አንድ በጣም የጮህንበት ብዙ ሙስሊም TikToker የጮህብህ ሙስሊሞች ነን። እዛ የተሰደቡት ሰዎች ሙስሊሞች ናቸው። ስለዚህ ግዴታ እኛ ነን ፈርቀዳጅ መሆን ያለብን፣ ፊት ለፊት እኛ ሆነን ጮህንብህ። ሁለተኛ ደግሞ እንደ ኢትዮጵያ መጠየቅ ያለብኝ ካልክ ደግሞ ጠይቀዋል። በጣም ብዙ ሰው ሙስሊም ያልሆነ ሰው ቲክቶክ ላይም ሆነ ሀሳቡን comment ኦች ላይ ሲያንጸባርቅ አይተሃል። እንደ ኢትዮጵያ ነው የተጠየቅከው ማለት ነው።
ውድ አድማጮቻችን፣ በክፍል አንድ ላይ እንደተመለከትነው ሙስሊሞች ከሙስሊም ውጭ ጓደኛና ምግብ ማብላት እንደማይፈቀድላቸው፣ ጓደኛ መያዝ ወይንም ደግሞ ምግብ ማብላት እንደማይፈቀድላቸው አሳይቻችኋለሁ። የተራበን ምግብ ለሙስሊም እንጂ ከሙስሊም ውጭ አትስጡ የሚል ሐዲስ አሳይቻችኋለሁ ማለት ነው። ነቢዩ ደግሞ አይነ ስውር ለማኝ ሲመጣበት ፊት እንደሚነሳ፣ ፊቱን እንደሚያጨፈግግ ተመልክተን ነበረ። ስለዚህ ሙስሊሞች በየትኛው moral ground ላይ ቆመው ነው አንድ ብርን challenge ያደረጉት የሚል ጥያቄ አቅርቤ ነበር። በክፍል ሁለት እንቀጥላለን። ክፍል ሶስትም ይቀጥላል። ክፍል ሁለት ላይ ዛሬ የምናሳያችሁ ከቁርአን ሲሆን ሱራ 3 28 ላይ እንደዚህ ይላል። ምእምናን ከሃዲዎችን ከምእምናን ሌላ ረዳቶች አድርጋችሁ አትያዙ። ከምእምናን ሌላ አማኞች ከሃዲዎችን ረዳት አድርጋችሁ አትያዙ። መርዳትም ሆነ ረዳት አድርጎ መያዝ ከሃዲ የተባሉት ሙስሊም ያልሆኑ ማለት ነው። ምእምን የተባሉት ሙስሊሞች ናቸው። አትያዙ። ይሄንን ተፍሲሮቹን መመልከት ይቻላል። ኢብን አባስ፣ አልጀላለይን፣ ኢብን ከሲር ሌሎቹንም መመልከት ይቻላል። አማኝ የሚባሉት ሙስሊሞቹ ናቸው። ከሃዲ የሚባሉት ደግሞ ሙስሊም ያልሆኑ ነው። በግልጽ ደግሞ ክርስቲያኖችን ብሎ እንደዚህ ያስቀምጠዋል። ሱረቱ መኢዳ አምስተኛው ሱራ 51ኛው አያ ላይ እንደዚህ ይላል። እናንተ ያመናችሁ ሆይ አይሁዶችና ክርስቲያኖችን ረዳቶች አድርጋችሁ አትያዙ። ስለዚህ አንድ ሙስሊም ያመነ አይሁድን ወይንም ሙስሊምን፣ አይሁድን ወይንም ክርስቲያንን አንድ ሙስሊም ረዳት አድርጎ መያዝ አይችልም። ረዳት አድርጋችሁ አትያዙ፣ ይከለክለዋል። ስለዚህ በየትኛው ሞራላችሁ ነው አትወዱንም ክርስቲያኖች አይረዱ ምናምን የምትሉት? በየትኛው ሞራላችሁ ነው? ሃይማኖታችሁ እኮ በግልጽ ክርስቲያንና አይሁዶችን ረዳት አድርጋችሁ አትያዙ ብሎ ደንግጎታል። ለዛ ነው ሙስሊም ሙስሊምን ብቻ ቢራብ እንኳን አብላው እንጂ ሌሎቹን አታብላ ብሎ ሐዲስም የመጣው ለዛ ነው። ሌላ ገራሚ ነገር፣ እንደው ተሳስቶ ሙሐመድ የሰርጉ ለታ ዘይነብን ከማደጎ ልጁ ላይ ቀምቶ ያገባ ለታ ሰው ጠርቶ ነበረ። የዛን ለታ ያወረደውን የቁርአን ክፍል ላንብብላችሁ። ሱራ 33 ሱረቱ አልአሕዛብ ላይ 53ኛው አያ ላይ እንደዚህ ይላል። እናንተ ያመናችሁ ሆይ መድረሱን የማትጠባበቁ ስትሆኑ ወደ ምግብ ካልተፈቀደላችሁ በስተቀር የነቢዩ ቤቶች አትግቡ። ካልተፈቀደላችሁ በቀር ወደ ነቢዩ ቤት እንዳትመጡ፣ ግን በተጠራችሁ ጊዜ ግቡ፣ በተመገባችሁም ጊዜ ወዲያውኑ ተበተኑ፣ ለወግ የምትጫወቱ ሆናችሁ አትቆዩ። ነቢዩ ምን አለ? ቤቴ ካልተጠራችሁ በቀር እንዳትመጡ። አንድ ብር እኮ ጠርቷት እኮ አይደለም የመጣችው ያቺ ሴትዮ፣ አውቃ ነው የመጣችው አይደለ? አጫወታት፣ ሁለቴ ሶስቴ አጫወታት። ነብዩ ግን አንዴም ቢሆን ቤቴ አትምጡ፣ ለምግብ ቤቴ አትምጡ ብሎ የሚከለክል ነው። ምግብ ለሰዎች አትስጡ ብቻ ሳይሆን አትምጡ ቤቴ፣ እኔ ኑ ካላልኳችሁ በስተቀር እንዳትመጡ፣ ከመጣችሁ እንኳን ከበላችሁ ወዲያው ከቤቴ ጥፉ። ታዲያ አንድ ብር አንድ ያጫወታት፣ ሁለት ያጫወታት፣ ሶስት ያጫወታት። ያንን ቢናገር እንደ ክርስትናው አይደለም እያልኳችሁ ያለሁት፣ እንደ እስልምናው አስተምሮ እንደ ነብያችሁ moral ground ግን ከነብያችሁና ከአንድ ብር ማን ነው የሚሻለው? ጠርቶ ወዲያው ከበላህ ውጣ ከቤቴ የሚል ነው ነብይ። ካልጠራሁህ ቤቴ እንዳትመጣ ለምግብ ብሎ የሚል ነው ነብይ።
አማኞች ደግሞ አማኝ ላልሆኑ ምግብ አትስጡ የሚል ነው ነብይ። ከበላችሁ ወዲያው ጥፉ ከቤት ብሎ የሚያባርር ነው ነብይ። ይህንን ለምን ይላል ደግሞ? ነብዩ ሰዎችን ሆድ የሚገምት ነው። ተፍትፍቱ ፊቱ እንደሚባለው ሙሐመድ ግን ሰዎችን ይገምታል። ለዛ ነው ምግብ ላይ ስስታም የሆነው። ማስረጃ ሳሂህ ሙስሊም 2060 A ላይ ኢብን ኡመር reported Allah's Messenger as saying፣ ኢብን ዑመር እንደተረከው፣ ሙሐመድ የተናገረው፣ that a non Muslim eats in seven intestine whereas a Muslim eats in one intestine። ሙስሊም ያልሆነ በሰባት አንጀት ይበላል። Look፣ ሙስሊም ያልሆነ በሰባት አንጀት ይበላል። ሙስሊም የሆነ ግን በአንድ አንጀት ነው የሚበላው። ስለዚህ ምግብ ሙስሊም ላልሆኑ አትስጧቸው። በዚህ moral ground ላይ ተቀምጣችሁ ሙስሊሞች እንደ ረጂ ክርስቲያኖችን እንደ ስስታም መቁጠር ነቢያችሁን አስተምሮ እንዴት ልዳኙት ነው? ወይንስ የነቢያችሁ ድርጊት በሰዎች ላይ ስትሰሙት ያስሸማቅቃችኋል፣ ያሳፍራችኋል፣ ያስጠላችኋል? ነቢያችሁን እንዴት ነው የምዳኙት? አሁን ክፍል 3 ከዚህ የከፋ አለ። እንቀጥላለን። Share አድርጉት በደንብ ለሌሎቹ መማማሪያ እንዲሆን።
አንድ ብር ይቅርታ ጠይቅ።
2025 ከገባ፣ 2025 ነው የምላችሁ። እዚህ አሁን 2025 በፈረንጆች ያው ገና ሰባተኛ ወር ነው አይደለም? ለሁሉም መጮህ ካለብን እንድንጮህ ስለፈለግኩ ነው guys። በዚህ ብቻ almost ወደ 7000 ሰው አካባቢ ሞቷል guys። ክርስቲያን ማለት ነው። ግልጽ ነው። ክርስቲያኖች ሆነው 7000 ሰው አካባቢ ሞቷል። የጮኸለት ማንም የለም። በ2005 በዚህ በ7 ወር ውስጥ 7000 ህዝብ ቆሎ ነው፣ 7000 ጠጠር ነው፣ ምንድን ነው እንጩህ ከተባለ አሳስቧቸው ነው አይደለ? ሰብአዊነት። እኛም አሁን ክርስቲያኖች ተነስተን ለአንድ ሰው የቲክቶክ የተናገረው comment እንዲህ እስልምና ሙሉ ይቅርታ ይጠይቅ ከተባለ በዚህ ዓመት ብቻ ለሞቱት ከ7000 በላይ የሚደርሱ ክርስቲያኖች ሶሪያ ውስጥ ብቻ ይቅርታ መጠየቅ አለብን፣ በ7000 ማለት ነው። የዛሬ 15 ቀን አካባቢ ላይ እዚህ almost በ22 ቀን ማለት ነው June ላይ በሞቱት በ30 ክርስቲያኖች ይቅርታ ልንጠይቅ ይገባል ማለት ነው። ምክንያቱም ሙስሊሞች ስለነበሩ attack ያደረጉት። ሆም ግን የዘር ማጥፋት ወይም ደግሞ ይሄ በደንብ ያዙ የ genocide የመጀመሪያው ምልክት አይመስላችሁም? ምክንያቱም existence ኣቸውንም መኖራቸውንም deny አድርገውታል፣ ዘለውታል። ለሀገሪቱም ባለቤት እንዳልሆነ አድርገው ነው የተናገሩት። ባለቤት አይደሉም እነዚህ ክርስቲያኖች በነገራችን ላይ ለሀገራቸው እንደ ሙስሊሞች ከሆነ። አደደደደ እድሪስ።
ኦ።
Akkam?
አማን አማን።
ሁሉ ተማም?
ሁሉ ተማም፣ ሁሉ ተማም፣ አልሐምዱሊላህ።
አሃ፣ እየዘየራችሁ ነው ነው እየቃማችሁ ነው መሰል።
ምን አዲስ?
አዎ፣ ውይይት እኮ እያደረግን ይገርማል።
አዎ፣ ነካ ነካ እያደረግን ነው።
አዎ፣ በደንብ በደንብ እንትን በሉ ያነቃቃችኋል ብለዋል ነብዩ መሰለኝ። አዎ፣ ጥያቄ እየጠየቅን ነበረ። ወንድማችን አንድ ብር የተናገረው ንግግር ሰሞኑን እንዳጋጣሚ ተናግሮ ነበርና okay፣ ችግር አይ ነው ምንድን ነው የሚያመጣብኝ? ኢድሪስ live content teams። እሺ፣ አይ ችግር የለውም። አንድ ብር የተናገረው ንግግር ነበር እና በተለይ የሶሪያ ስደተኞች በተለይ የሚያደርጉት አላ በጦርነት የተጎዱት እርዳታ ሲረዳ አሜሪካ ወዳ አይደለም የደበደበችው ንግግር ተናግሮ ነበርና ኢትዮጵያ ሙስሊሞች በሙሉ የሙስሊም ማህበረሰቡን ይቅርታ ይጠይቅ እያሉ ነበርና ሰምተሃል? እሱ ነገር ጥያቄ ነበረን እዛ ላይ።
ጠይቋል ጠይቋል እኮ።
ያ እኔ እሱማ ጠየቀ፣ ግን የጠየቀው ለሙስሊሞቹ አይደለም ለኢትዮጵያ ሕዝብ ብሎ ነው አጠቃላይ የጠየቀው። መጠየቅ አለበት ተብሎ የተነሳው ጥያቄው ራሱ ልክ ነው። ምናልባት ጠይቅ ብዬ ነው እኔ ስላልመሰለኝ ነው።
ማለት አንተ ያልመሰለህ ያላጠፋን የመሰለህ መቼም ያጠፋ ሰው ሁሉ እኮ ይቅርታ ይጠይቃል አይደለ?
ያጠፋው ግን ሙስሊሞቹን ነጥሎ ነው ወይ የተናገረው? ምክንያቱም የኢትዮጵያ ሙስሊሞች እያሉ የተናገሩት ንግግር ምንድን ነው? ሙስልምናን ተናግሯል። ሙስሊሞችን ይቅርታ ይጠይቅ ነው። አንድ ብር ሙስልምና የተናገረበት ቦታ አለ በ live ላይ ምናምን ሰምተሃል?
እኔ እንኳን ይሄንን አላየሁትም፣ የምር አላየሁትም። አሰማሁት ሰውዬው እንደዚህ ሲሰማ ማለት ብዙ እንደዛ ነገራቶችን አልከታተልም።
አዎ፣ አይ ልዩ አልተናገረም።
ሰዓት የለኝም ታውቃለህ።
ንግግሩ ምን መሰለህ? ጥፋት ከሆነ ንግግሩ መካከል እኔ ልንገርህ፣ ችግር የለውም። ጥፋት የሆነው አንደኛው ንግግሩ ምን መሰለህ? እኛ የምንስማማበት አሜሪካ ወድ አይደለችም የደበደበቻችሁ የምትደበድባችሁ ብሏል። ምናምን አለ አይደል? በአውሮፕላን ምናምን እሱን ተናግሯል። አሁን እሱ ልክ ንግግር አይደለም። ይሄን ንግግር የኢትዮጵያ ሙስሊሞች ወስደውት ግን እስልምናን ተናግሯል። ሶሪያ የኛ ነች አይነት ነገር፣ ሶሪያ ያለ ሙስሊም የኛ ሙስሊም ነው። ስለዚህ እንደ አጠቃላይ ዲኑን የተናገረው ሰውን ብቻ ሳይሆን ይቅርታ ይጠይቀን ሙስሊሞቹን የሚል እስልምናውን ብቻ ነጥለው ነው የተናገሩትና ልክ ነው ብለህ ታምናለህ ወይ ነው ጥያቄ።
እኔ እንደ አንድ ግለሰብ ይሄን ነገር ስናገር እኔ እንደሚመስለኝም በትክክለኛ ፍርድም እንደምንፈርድ እንደሚመስለኝ ማለት ነው መጠየቅ አለበት። ይሄን ነገር ብሎ ከሆነ እንዴት ብትለኝ ያለው ንግግራቶች
አዎ፣ ይቅርታ መጠየቅ አለበት። ግን ማንን ነው መጠየቅ ያለበት?
መጠየቅ ያለበት ሙስሊሞችን ነው። እንደኔ እንደ አንድ አካል ታገናዝበው ለምን እሱም እየተናገረ የነበረው ሙስሊሞችን ጠቅሶ ስለነበረ ማለት ነው።
አይ ሙስሊም ስም አልጠራም። የተናገረው ሶሪያዎችን ነው። አሜሪካ ወደ ሶሪያ ነው ያለው።
ሶሪያዎች ማለት ሶሪያዎች እኮ በነገራችን ላይ የሚበዙ ሙስሊም ናቸው አይደለ?
አዎ፣ የሚበዙት ሙስሊሞች ናቸው እንጂ ክርስቲያኖችም አሉ።
የሙስሊም ሀገር ነው አይደለ?
ኦርቶዶክሳውያን ክርስቲያኖችም አሉ። 10% ክርስቲያን አለ አሁን ሶሪያ ውስጥ፣ ሙስሊም ብቻ ነው።
ማለት ነዋሪው ሳይሆን መታየት ያለበት እንደ ብዛት አንደኛ፣ ሁለት ላይ ባልሰጠው የበለጠ ነው ለእኔ። ለምን ግልጽ ያልሆነልኝ ነገር መፍረድ ነው የሚሆንብኝ። አንተ ብትገልጽልኝ አሁን
እኔ በነገርኩህ
እውነታው ደግሞ በዛ መሰረትም ልፈርድ አልችልም። ለምን እውነታውን በትክክል ማየት ስላለብኝ እስኪ በደንብ ተከታትዬ በዛ ተከታትዬ እውነታውን በደንብ አይቼው ሌላ ቀን ካገናኘን ጌታ ብሎ አላህ ብሎ እንወያይበታለን ኢንሻአላህ።
እኔ በነገርኩህ
ግን በዚህ መንገድ ማለት አንተ አሁን የነገርከኝ እውነት ሊሆን ይችላል። ደግሞ እዚህ ላይ ደግሞ ጭማሪ ያለውን ነገር ሊኖር ይችላል።
እኔ ችግር የለውም። ጭማሬ ካለው ችግር ያኔ ይስተካከላል።
ገብቶኛል።
ባለው አሁን ባለው በነገርኩህ ግን የትኛው ነው ልክ ነው?
አንተ ያልከኝ አንተ እንደነገርከኝ ከሆነ እሱ የተሳደበው ሀገሩን ከሆነ እዛ ውስጥ ደግሞ ክርስቲያኖች ኑረው እነሱ የተጎዱ ካሉ በእስልምና ሕግ መጎዳት አንድ ሰው ስለሌለበት ሁለቱንም አካል ነው ይቅርታ መጠየቅ ያለበት። የተሳደበው ቤት ሆነ ሀገሩን ከሆነ የተሳደበው ደግሞ የተሳደበው ሀገሩን እንደ በዳይ ናቸው በድለዋል ብሎ አስቦ ይሄ ነገር እንደዛ አስቦ ተሰድቦ ከሆነ እንደ ሀገር ማለት ነው በእስልምና ትተዳደራለችና ነው የእስልምና ጠለ ስላለበት ምናምን ከሆነ ይሄን ውስጡን አናውቅም፣ ውስጡን አላህ ነው የሚያውቀው። ግን ሀገሩን ነው መሰደብ የፈለግኩት እነሱ ለበደሉ ብዬ አስቤ ነው ምናምን ብሎ እንደዛ ሰርቦ ከሆነ ሁለቱም የተበደሉ ናቸው። በደል ውስጥ ስለገቡ ኦሮ ሁለቱም መጠየቅ አለባቸው። እንደዚህ እንደሚመስለኝ እንደ አንድ ግለሰብ ብዙም ትንታኔውን ባይገባኝ ማብራሪያውን በደንብ ባይገባኝም ግን የበለጠ ደግሞ አንድ ሰው መፍረድ ያለበት በደንብ ሲገባው ነው። አሁን በነገርከኝ መሰረት ሁለቱም ቢጠየቁ እንደዛ ነው የምለው። ደግሞ ሁለተኛ በሸሪዓ በእኛ እስልምና ላይ የሚያዝ ነገር አለ። ተዳማጭ ሁለቱን መደረግ አለበት። ተበዳይና ተበዳይ ብቻ መጥቶ ቢናገር ዋጋ የለውም። በዳይም ብቻ መጥቶ ቢናገር ዋጋ የለውም። ታዳሳ ተበዳይም በዳይም ሁለቱም መጠየቅ አለባቸው። በዛ ነገር ላይ ነው ፍርድ የሚሰጠው።
ብለኛል አይደለ?
አጨናንቋቸው ውስጥ
ቆይ ቅድም ሰላም ብለኛል አይደል?
እስልምና ያለ መስሎኝ እንጂ አሰላሙ አለይኩም አልልህም። አሰላሙ አለይኩም አልልህም ነበር። እስልምና ያለ መስሎኝ ነው። አሰላሙ አለይኩም አትበሉ ብሏል። ትክክል።
አዎ አሁን ስለዚህ በዚህ ንግግር አሁን ትክክል ማለት አይደለ?
ባገኛችሁበት ቦታ
ሰውን ሰላም ካላልከው ካላናገርከው እንዴት ነው የምትረዳው?
ሰላምና ማለት ነው። አሰላሙ አለይኩም ማለት ትርጉሙን አውቀኸዋል?
ችግር የለም። በቃ ቀላል።
አሰላሙ አለይኩም ማለት በአንተ ላይ ደህንነት ይውረድ ማለት ነው። አሰላሙ አለይኩም ማለት በአንተ ላይ ደህንነት ይውረድ ማለት ነው። በክርስቲያኖች ላይ ደግሞ የማንልበት ምክንያት ታስጨርሰኛለህ?
ኢድሪስ
አንዴ ታስጨርሰኛለህ?
አዎ።
ሰላም አትበልና ሰላም ሰላም ማለት አሰላሙ አለይኩም ማለት እንዳትሉ የተባለው በእናንተ ላይ ደህንነት ይውረድ ማለት ነው። ይኸው ሰላም አለይኩም ማለት በእናንተ ደህንነት ላይ ይውረድ። የተከለከለው ደግሞ ለምንድን ነው? ክርስቲያኖች አትበሉ የተባለው በእናንተ ላይ ደህንነት ስለማይወርድ ነው። ማለት በሱ ስለከፈራችሁ በአላህ አንድ ሰው በአላህ ከከፈረ
ሰላም አትበል። በእናንተ ደህንነት ይውረድ በሚለው ሳይሆን ኢድሪስ እንደው ምንም ሰላም አትበሉ ነው የሚሉት ቃል በቃል ሰላም አትበሉ። አይሁድንም ክርስቲያን ብታገኙ ሰላም አትበሉ። እንደውም ጭራሽ ወደ ጠባቡ መንገድ ውሰዷቸው ነው የሚለው። ለምሳሌ መንገድ ላይ እናንተ ብንገናኝ ማለት ነው ከሰላምታ አልፎ ማለት ነው ጥግ ላይ ጥግ ጥጉን እንዲሄድ ነው
ወደ ጠባቦች መንገድ።
አዎ፣ በጠባብ መንገድ
ያሳየኝ። ጠባብ መንገድ አውጥልኝ ነው።
ይኸው አሳየው፣ አንብበው፣ ኪታቡን አንብበው።
ግን አልተረዳኸውም። ግን ሐዲሱን ያውቀዋለሁ። ሐዲሱን እንደዛ ለማለት የፈለገበት ምክንያት ለምንድን ነው በልና
አንብብላቸውና ምን እንደሚል ቃሉ ከዛ አብራራው አንተ፣ አብራራው አንተ፣ ችግር የለውም።
ምክንያቱ ለምንድን ነው?
ግን መጀመሪያ ትርጉሙን ንገረው።
ሐዲሱን በደንብ አውቀዋለሁ።
ምን ይላል?
ስላለ ማለት ነው በደንብ ሐዲሱ። እሺ፣ حدثنا በደንብ አይተህ እንድትጸጋ ታደርግልኛለህ። ቁጥበቱ حدثنا عبد العزيز بن عن سهيل بن صالح عن أبيه عن أبي هريرة أن رسول الله صلى الله عليه وسلم قال: لا تبدأوا اليهود والنصارى بالسلام። አዩ ያለውን ሰማህ? በሰላምታ አትጀምሯቸው አለ።
ሰላም
وإذا لقيتم أحدهم في الطريق فاضطروهم إلى أضيقه። በመንገድ ላይ ትገናኙ፣ ያ መንገድ ደግሞ ጠባብ ሲሆን፣ ስታገኟቸው ወደ ጠባብ ውሰዷቸው እንጂ መንገድ አትልቀቁላቸው ነው ለማለት ተፈለገ።
ወደ ጠባቡ መንገድ ውሰዷቸው።
ለምንድን ሙስሊም እንጂ ጠባብ መንገድ ላይ ከተገናኘ፣ ጠባብ መንገድ ላይ ተገናኘ፣ አንድ መንገድ ናት፣ አንድ ሰው ነው የምታስኬደው አይደለ?
ወዴት? እንዴት ማለት? እንዴት
ያቺ መንገድ አንድ ሰው ነው የምታስኬደው። አንድ መስገድ አንድ መንገድ ብቻ አንድ ሰው ብቻ ካስኬደች፣ አስደረሰኛ፣ አንድ ሰው ብቻ ካስኬደች።
አረበኛው ምን ጠባብ መንገድ አይልም ብዬ ነው እኮ። ወደ ጠባቡ መንገድ ምሯቸው የሚለው ሰዎቹን ወደዛ እንጂ መጀመሪያ መንገዱ ጠባብ ነው አይልም። ወደ ጥግ አስይዘዋቸው እኮ ነው አይደል የሚለው። በጠባቡ መንገድ ውሰዷቸው ነው የሚለው አይደል?
ሐዲስን በሐዲስ ነው የምንፈታው። ሐዲስን በዑለማዎች ንግግር ነው የምንፈታው። ቁርአንን በሐዲስ ነው የምንፈታው።
ችግር ሸርሁን ይኸው ችግር የለም አድምጠኝ። የሐዲሱን ሸርህ እናያለን ካስፈለገ ሸርሁን እናያለን።
መርሐባ።
አሁን እየተናገረ ያለው መንገድ ላይ ብታገኛቸው ወደ ጥግ ውሰዷቸው ነው አይደለ? በጥግ በኩል ክርስቲያኖቹ በጥግ በኩል እና አይሁዶቹ ወደ ጥግ እንዲሆን አንተ በስነ ስርዓት በመሀል ታልፋለህ ማለት ነው አይደለ?
وما على هذا الحديث ምን
አይሁድና ክርስቲያኖችን በአንድ መንገድ ላይ ብታገኟቸው ከአይሁድና ክርስቲያኖችን ወደ ጥግ አድርጓቸው በጥግ በኩል እንዲሄዱ አይደለ? አስገድዷቸው ነው የሚለው። ወደ ጥግ በጥግ መንገድ ግዳጅ ነው ደግሞ።
ትክክል ነው። ግን ወደ ጥግ መንገድ የምትወስዷቸው፣ ወደ ጥግ የምትወስዷቸው ማለት ነው የተባለው ሐዲሱ ሸሪሁን ገና እናይበታለን። በሰፊው እነግርሃለሁ። አሁን ሸሪሁን አውጥቼልህ ማለት ነው።
ችግር የለም አወጣለሁ።
በጠባብ መንገድ ላይ ስትገናኙ
ችግር የለም እኔም አወጣልሃለሁ። አሁን ሐዲሱ
አንድ ላውጣልህና ላሳይህ። ከዛ በግልጽ ነው የማሳይህ። ከዛ ወደ ጠባብ
ችግር የለም አዳምጠኝ። አልጨረስነውም። ሐዲሱንማ ገና አላለቀም። ቆይ ሐዲሱ አላለቀም ኢድሪስ፣ ሐዲሱን እንጨርሰውና ከዛ ሸሩን እናያለን። ኧረ ና ተመለስ። ሀይ ወላሂ ወላሂ በጣም ያሳዝናል። ምን አለበት ተረጉምልን።